ዛሬ ብቻ ይችን ቃል ስለተናገርኩ ሲጀመር ስራህ ነው፣ ሊያስከፋህም አይችልም። ሲጀመር ሊያስከፋህም ደግሞ ስራህ እንደሆነ ስለምታውቀው ነው። እንደኔ ደግሞ ያከበረህ በህይወት ማንም የኔን ያክል የሚያከብር ሰው እንደሌለ እወቅ።
እህትሽ ናት ይሄን ሁሉ ነገር እንዲፈጠር ያደረገችው እንጂ እዚህ ጋር መጥተሽ disrespect እንድታደርጊ ሳይሆን እንድትሳደቢ ሳይሆን ነው።
አይደለም። አልተሳደብኩም። ሲጀመር እንደዚህ አይነት ባህሪም የለኝም ከአንተ ጋር ምንም አልተሳደብኩም። በቃ ስራ ስለሆነ ነው የባለጌ ስራ ነው የሰራው። እመን ይሄንን። ሲቀጥል ደግሞ
ምንም
ምን ልሰራ የመጣ ይመስልሻል? ማለት ሌላ ነገር ምናምን እሱ
አዎ ይመስለኛል። ጥሩ ነው። ስለዚህ ልውጣላችሁ ነኝ ወይስ ትወጫለሽ?
ባሲ እንደተከባበርን ብንለያይ ይሻላል
እኮ። እያከበርኩሽ፣ በጣም እያከበርኩሽ ነው እያናገርኩሽ እኔ ጉዴ ፈላ።
ያለሁት። መናገር ከብዶኝ መናገር ከብዶኝ አይደለም።
ሌላ ሴት ብትሆን ላላስብ እችላለሁ። ኤደን ናት ልጅቷ። ከእሷ ጋር ደግሞ ያላትን feeling ላንተ እያወቅህ ቤት ውስጥ ብቻችሁን ሳገኛችሁ ምንም ልገምት አልችልም ሌላ ነገር።
ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ቤተሰቦቼ፣ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ ጋር ሁሉም ሰላም እንደሆነ ተስፋ አደርጋለሁ። ዝናብ እየዘነበ ነው። ያው ትንሽ የድምጽ እንትን ከተፈጠረ ይቅርታ ጠይቃለሁ። እንዴት ናችሁ? እኔ በጣም ደህና ነኝ። ያው ደህና ነኝ ማለት ይከብዳል፣ ግን ያው እግዚአብሔር ይመስገን አለው። እና ምንድነው ሰሞኑ እየተፈጠረ ያለውን ነገር ታውቃላችሁ። በጣም ብዙ ነገሮች ዝብርቅርቃቸው ወጥቷል። አላቅም እንደተፈጠረ ማለት እኔ እንጃ። እንግዲህ ቀን መጠበቅ ነው የሚሻለው። ሁሉም ነገር ተስተካክሎ እኔም እንደማርፍ እናንተም ደግሞ እውነቱ እንደምታውቁ ተስፋ አደርጋለሁ። በጣም ብዙ comment ኦች እያየው ነው። እኔን ጥፋተኛ አድርጋችሁ በጣም ብቻ አጠቃላይ comment ኡ እኔ የሚደግፍ አይደለም። ያው ስላላወቃችሁ ነው ብዬ ነው የማስበው። ያው አጠቃላይ comment ኡ እኔን የሚቃወም ነው። እኔ ግን ምንም ማድረግ አልቻልኩም። ገብቷችኋል? አንዳንዴ ዝምታ ነው ብዙ ነገሮችን የሚመልሰው ብዬ የማስበው። እኔ በተፈጥሮ መናገር አልችልም፣ ሰው ማሳመን ምናምን ብቻ ብዙም አይደለሁም። ነገሮች ሲደራረቡብኝ ደግሞ ይበረቱብኛል። አላቅም፣ በጣም ከብዙ ነገሮች መሀል ላይ ነኝ። አላቅም፣ በጣም ብዙ ነገሮች እየተበላሹብኝ ነው። በጣም ብዙ ሰዎች እየተቀየሙኝ ነው። ግን በቃ እግዚአብሔር ያውቃል ብዬ ዝም አልኩኝ። ምንም ማድረግ አልቻልኩም። ገብቷችኋል? በጣም ጭንቀት ውስጥ ነኝ። በነገራችን ላይ አንዳንዴ ብቻ ብቻ እኔ እንጃ በጣም ግራ ገብቶኛል። እኔ ግን ማንም ሊረዳኝ አልቻለም። ሁሉም የየራሱን ስሜት እየተናገረ ይሄዳል። እኔ ግን መሀል ላይ ነኝ። ኤዱን በዚህ ጋር መታ እንትን ብላ ትሄዳለች፣ ሩታን በዚህ ጋር፣ የእናንተም comment፣ የሁሉም የህዝቡ ማስተያየት አለ። ሁሉም ነገሮች እኔ ላይ ነው እየተደራረቡ ያሉት እና ያው ሁሉም የራሱን ሀሳብ እያንጸባረቀ ነው ያለው እንጂ እኔ የኔን ሀሳብ እየሰማኝ አይደለም። እና guys ዝናብ እየዘነበ ነው። ድምፁም እንዳይበላሽ ውስጥ እንግባና እንጠብቃ። ዛሬ የመጣሁበት ትልቁ ምክንያት ምንድነው? የኤዱ እህት አውርታኝ ነበረ። ለመጨረሻ ጊዜ የተፈጠረው ነገር አይታችኋል። እና ኤዱ አሪፍ mood ላይ አይደለችም አለችኝ። እህቷን አግኝቻት ነበረ። ብቻ አላቅም፣ እኔ ምን ማድረግ እንዳለብኝ አላቅም። እና ቢያንስ treat አድርጋት አግኛት ምናምን ብላኛለች። እና ብቻ ማድረግ ያለብኝን ነገር አደርጋለሁ፣ ስለ ጓደኝነታችንና ስላለፈው ጊዜ ስል ማለት ነው። እኔ ጓደኝነታችንን አሁንም አልጠላሁትም፣ ግን ዛሬ አጠቃላይ አገኛታለሁ፣ ጠርቻታለሁ እና በቃ የተፈጠረውን ነገር ለማለስለስ እሞክራለሁ። እኔ መሀል ላይ መሆን አልፈለግም፣ ወይ ደግሞ አጠቃላይ ሁሉም ነገር ትቼው እኔ የራሴን ነገር የራሴን ሀሳብ እንትን ልል ነው። አሁን እኔ ማንም ላለማስከፋት እየሞከርኩኝ ስለሆነ ነው እንዲህ እየተጨናነቅ ያለሁት። እና ብቻ እሺ ውስጥ እንግባና ጠርቻታለሁ፣ ደርሳለች።
እና ያለውን ነገር ትንሽ ለማጽናናት እሞክራለሁ። እኔ በጣም ረብሾኛል የፈጠረው ነገር እና ዝናቡም እንትን እያለ ስለሆነ ውስጥ እንግባና ጠርቻት ያለውን ነገር ቢያንስ ዛሬ በሰላም የሆነ ልስልስ ብዬ አውርቼ እንድትረጋጋ ብቻ መሆን ያለበት ነገር ይሄ ጊዜያዊ ሳይሆን አጠቃላይ እሷ የምትረጋጋበትን መንገድ እፈልጋለሁ። ማንንም እንደዚህ አይነት mood ውስጥ ከትቼ መውጣት አልፈልግም። ብቻ እሺ እንግባና ብዙ ነገር አወራቸዋለሁ። እሺ እና guys ቆየች። በእርግጥ ዝናቡ ሊሆን ይችላል። ዝናቡ በጣም ከባድ ሆኗል guys በነገራችን ላይ። እና ያው ብዙ ነገር ላወራችሁ እፈልጋለሁ ያልኳችሁ እስከዛ ድረስ እኔ ያው የውስጤን ልናገር፣ ብዙ መናገር አልችልም። የውስጤን ማውጣት ምናምን ነገር ብዙም አይደለሁም። ብቻ ያው አብዛኛውን ጊዜ ዝም ብሎ ማየት ነው እኔ የሚቀናኝ ማለት ነውና ነገሮች በጣም ብትንትናቸው እየወጣ ነው። እኔ ማንን ለመጉዳት ያው ሆን ብላችሁ እንዴት እንደዚህ አይነት ነገር ይሰራል ብላችሁ ታስባላችሁ? በጣም ብዙ comment እያየሁ ስለሆነ አይቼ ምን ለማንም አልመለስኩም፣ ግን ተረድቻችኋለሁ። ግን በቃ አጠቃላይ ያለው ነገር እኔ ሆን ብዬ እንዳደረግኩ በጣም የምትገርም ሰው ነህ፣ በጣም ከባድ ከባድ comment ነው የሚጻፈው። ግን comment ያው መቀበል ስላለብኝ ቤተሰቦቼ ናችሁ እናንተም ያለውን ነገር ሰምቼ አይቼ የሆነ ነገር ለማድረግ እየሞከርኩ ነው። መጀመሪያም እንደዚህ አይነት ነገር ውስጥ የገባሁት comment አይቼ ስለሆነ ማለት ነው። መጀመሪያ ላይ አሪፍ አሪፍ comment ነበረ እንደምታውቁት። መጀመሪያ እኔና ኤዱ ስንገናኝ ሰሞን የሚገርማችሁ ሌላ ነገር አልጀመርንም እውነት ለመናገር ግን comment አነብ ነበር። በጣም በጣም ብዙ comment፣ አንዳንዴ በጣም ብዙ የሰው ምክር እሰማለሁ መሰለኝ። ጓደኞችም እናንተም አጠቃላይ ካለው ነገር አንጻር ዝም ብዬ ልየው፣ ዝም ብለን ጓደኛሞች እንሁን ነው። እኔም ሌላ ነገር ሌላ ተስፋ አልሰጠውም እስካሁን እኔም በማውቀው ማለት ነውና ልየው ብዬ ነው እንደዚህ ነገር ውስጥ የገባሁትና ያው አንዳንዴ ሰው መስማት ጥሩ ላይሆን ይችላል፣ ግን አላቅም ብቻ እና ትመጣለች። የምታወራችሁ ነገር ካለም የውስጧ እንድትነግራችሁ ማለት ዛሬ እኔ እድል ነው የምሰጣት። በቃ ብዙ ነገሮችን እንዲወጣላት ፈልጋለሁ። አውርታም ሊሆን ይችላል፣ የፈለገችውን አድርጋ እንዲወጣላት ፈልጋለሁ። ብቻ ጠብቃትና አብረን ያለን እና የኤዱ እህት ደግሞ በጣም በእውነት ምርጥ ሰው፣ እውነት ለመናገር በጣም ነው እሷንም የምትንከባከባት፣ በጣም የምታስብላት፣ በጣም የሚያስቀኑ በነገራችን ላይ እህትማማቾች ማለት ነውና ያው አሁንም እንድንገናኝ ያደረገችው እሷ ናት። ተገናኙና ቢያንስ የሆነ ነገር treat ለማድረግ ሞክር ብላ አሪፍ mood ውስጥ አይደለችም፣ ብቻ አልገባህም ምናምን ነገር ብላ ብዙ ነገር ነግራኛለች። አላቅም እኔ ይሄ ሁሉ ነገር እንደተፈጠረ አላቅም ነበር እና በጣም ነው የማመሰግነው አንቺንም ማለት እንደ እህት ሳይሆን side ይዘሽ ሳይሆን ነገሮችን እያደረግሽ ያለሽው እኔንም እኔ ጋም እሷ ጋም ያለውን ነገር ለመረዳት እየሞከርሽ ነው። በዚህ አጋጣሚ አመሰግናለሁ። አገኛት ብላ እንድናወራ ያደረገችው እሷ ናት። በስልክም አውርተናል ከኤዱ ጋር። ብቻ አጠቃላይ ዛሬ ያው አንድም እህቷን አክብሬ ነው ይሄን ቪዲዮ እየሰራሁ ያለሁት። እናንተ ደግሞ አጠቃላይ ነገሮችን ግልጽ ለማድረግ ነው እየሰራሁ ያለሁት እና የኤዱ እህት በጣም አመሰግናለሁ። Thank you፣ በጣም ምርጥ እህት ነው ያለች ኤዱ ደግሞ ለሁላችሁም እንደሱ አይነት እህት ይስጣችሁ። በጣም ነው የሚዋደዱት፣ በጣም ነው የሚተሳሰቡት ብቻ እና thank you side ስላልያሽ መሀል ላይ ሆና ነው ነገሮችን ለማጥራት እየሞከረች ያለችው፣ የማንም side አልያዘችም። እና አንዳንዴ በቃ እንደዚህ አይነት ሰው አለ። አንዳንድ ሰው ግን በቃ የራሱን እንትን ካለ ሁሉም የራሱን ነው የሚያዳምጠውና thank you so much። አጠቃላይ በነገራችን ላይ guys ማለት ያው ነገሮችን ከማቀዝቀዝ አንጻር ነው እንጂ እኔ የራሴ አቋም አለኝ። አሁንም ቢሆን ነው የምላችሁ። እኔ ምንም ያጠፋሁት ጥፋት የለም እንደ እኔ እንደ ራሴ አስተሳሰብ ማለት ነው።
ግን በቃ በእኔ ምክንያት የማይሆን mood ሰው እየገባ ስለሆነ እሱን ለማስተካከል ብዬ ነው እንጂ አቋሜ እንዳለ ነው። እኔ ማንንም አልጎዳሁም። ከሄሉ ጋር ምንም አይነት ግንኙነት አልጀመርኩም። ምንም አይነት ተስፋ አልሰጠኋትም። እኔ እንትን ይሄ ጥፋተኛነት ስሜት እየተሰማኝ አይደለም። ምክንያቱም የማደርገውን ነገሮች እያወቅኩ ስለማድረግ። መጣሽ መሰለኝ።
ኧረ እንዴት ልርሳችሁ፣ እንዴት ልተዋችሁ፣ ከነፍሴ ጋር ድርብ ስውር ተሰፍታችሁ ማን ከማን
አለ አለ ቪዲዮ ሰላም ቢያቸው ቤተሰቦቻችን።
እንዴት ናችሁ?
በደንብ ሰላም ቢያቸው።
እሺ፣ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። ጠፋችሁ።
እሺ፣ ያው የተፈጠረው ነገር ከተሻለ ብዙ ነገር አውርተናል እና ያው ብዙ ነገሮችን ሰምቻለሁ ከሷ፣ ያው እንደተገናኘንም ስላደረገች ያው በዚህ አጋጣሚ እህትሽን ላመሰግንልሽ እወዳለሁ። አሪፍ ሰው ናት እና አጠቃላይ ወደ ዛሬው እንትናችን ስንመጣ ያው አጠቃላይ የተፈጠረው ነገር አይተሻል። እኔ አንቺን ለመጉዳት አድርጌ ያደረኩት ነገር አይደለም። ገብቶሻል? እና የሚሰማሽን ነገር ንገሪኝና ማድረግ ያለብን ነገሮች እንድናደርግ ከመጀመሪያም ጊዜ ጀምሮ ብዙ ነገሮችን ነግሬሻለሁ። የኔን አቋም ታውቂዋለሽ። መጀመሪያም በቃ ሰውን ከማስከፋትና የሰውን ሀሳብ ከመስማት አንፃር ነው እና ያው እንዳልኩሽ ከሩታ ጋር ማውርተንበት
እኔ እኮ የምትገርመኝ አሁንም ድረስ የሆነ ልክ እንዳደረክ ነው እየተሰማክ ያለው። ምንም እኔ አጥፍቼ አይደለም ምናምን ነገር አትበለኝ።
አጥፍቼ ይኸውልሽ፣ እኔ አሁን እኮ ማለት የማደርገውን ነገር አውቃለሁ። ገብቶሻል? የማደርገውን ነገር አውቃለሁ።
ይሄ ሁላ ነገር እኮ አይመጣም ነበር። በአንተ ስህተት እኮ ነው። ጓደኛ የለኝም አልከኝ። እኔም እንትኑ ነገሮችን ገፋሁባቸው። ገባ ተስፋ ስለሰጠኸኝ ማለት ነው። መጀመሪያ የጠየቅኩ ይሄን ሁላ ነገር ይሄ እንዳይመጣ ነበረ።
በነገራችን ላይ ቤተሰብ ይኸውላችሁ
የለኝም ካልከኝ አስቤበት ያደረግኩት ነገር ነው። ገባ በቃ ከሌለው የሚመጣውን ነገር አምኜ በቃ የሆነ ነገሩን ለመቀየር ሞክራለሁ ብዬ ነው እዚህ ነገር ውስጥ የገባሁት። ተረዳኸኝ? ግን ዋሸህ፣ ነገሮች ተበላሹ። እንደገና ደግሞ ምንም እዚህ ጋር እድሉን ስለሰጠኝ ምናምን ሳይሆን ሁሌም የተሰማኝ በግልጽ እንደምናገር ታውቃለህ።
አይ no።
ራሴን ዝቅ አድርጌ በጣም ነበር የቀረብኩት። እንዳንተ ንግግር እንዳንተ አገፋፍነት እኔ ጭራሽ አጠገብህ መድረስ የሌለብኝ ሰው።
ይኸውልሽ ያኔ ወይ እንደዚህ አሁን ገፋኸኝ ምናምን እኔ ማንንም መግፋት አልፈለግም፣ ግን ገፋኸኝ ካልሽ ወይ ለዚህ ይሆናል ያኔ ገፋሁሽ፣ ገብቶሻል። ይሄ ነገሮች እንዳይፈጠሩ መጀመሪያም ደግሞ አውቄዋለሁ። በነገራችን ላይ ያው አንድ ነገር ከልብ ስልሽ በቃ አስበሽበት ምናምን ካልሆነ ያኔም አይሆንም ብልሽ በነገራችን ላይ ከዚህ የባሰ ነገር ውስጥ እንደምትገቢ ስለማቅ ነው እንደዚህ ነገር ውስጥ የገባሁት።
አንተ ስላልክ ሳይሆን እኔ ባህሪን ስለማውቀው ነው። እንደ ራስህ አይደለም ማሰብ ያለብህ።
አይ ብዙ ነገሮች መጀመሪያ ካንቺ አመጣጣቸው በጣም በጣም የምትመለሽ አትመስይም። ገብቶሻል? እና ከብዙ ነገር አንፃር ነው።
እሱ እኔ ደግሞ ካንተ የተሻለ የራሴን ጸባይ አውቀዋለሁ አይደለ? እንደዛ በሆን እንደሱ አይነት ልጅ ሆኜ ብመጣ ኖሮ ጓደኛ አለህ የለህም የሚለው ነገር ለእኔ ምንም አይሆንም ነበር። ገባ? አልጠይቅህም ነበረ እና ትክክል አይደለም የሰራው። አሁንም ጥፋተኝነት ይሰማ። በምንም ተአምር ትክክለኛ ነገር አይደለም የሰራው።
ጥፋተኛ ነኝ ብዬ እኔ ደግሞ መቼም አላስብም። አሁን ስነግርሽ ያው
በአንተ በኩል maybe ላታውቀው ስለቻልክ ምናምን እንጂ በጣም የባለጌ ስራ ነው የሰራው። በጣም የማይደረግ ነገር። እኔ ባልሆን ከሌላ ሰው ጋር ጭራሽ በእንደዚህ አይነት ነገር ጭራሽ ልትስማማም አትችልም። ጭራሽ የማይደረግ በቃ ምንም በቃ ስልህ እንደ ሰውኛ ማሰብ ነበረብህ። ገባ? ለምንድን ነው ለእኔ ያላሰብከው?
እኔ አሁን የጠራሁሽ ሌላ ነገሮች እንድንነጋገር ሳይሆን
አንዴ ተሰማሽን ተናገሪ ትላለህ። የሆነ ነገር ስናገር ደግሞ
አይ እንትን ልትይ አልፈልግም።
ያው ለአንቺ ብዬ ነው እንጂ እኔ አንቺን የማግኘት እንትን ኑሮብኝ አይደለም። ገብቶሻል አይደል? እህትሽ ናት ይሄን ሁሉ ነገር እንዲፈጠር ያደረገችው እንጂ እዚህ ጋር መተሽ disrespect እንድታረጊ ሳይሆን እንድትሳደቢ ሳይሆን ነው።
አይደለም። አልተሳደብኩም። ሲጀመር እንደዚህ አይነት ባህሪም የለኝም ከአንተ ጋር።
እኮ
ምንም አልተሳደብኩም። በቃ ስራ ስለሆነ ነው የባለጌ ስራ ነው የሰራው። እመን ይሄንን። ሲቀጥል ደግሞ
በቃ እሺ፣ አሁን ተይው በቃ ነገሮችን አታክሪያቸው። ምክንያቱም እንደዚህ ከሆኑ ደግሞ የማይሆን ነገር ውስጥ ከገባን ጥሩ ስለማይሆን ለአንቺም ማለት ነው።
ምን ከዚህ በላይ ምንም አይሆን ነገር።
አይ ተይው፣ እኔ ብቻ እንትን ያው ጠጥሮሽ አጠቃላይ በስነ ስርዓት እንድናወራ ነው እንጂ ይሄ እንድንናናቅ ምናምን ፈልጌ አይደለም። እንደዛ እንትን የምትይ ከሆነ ደግሞ
ማን ማንን እኮ እንደናቀ ሲጀመር እኔ ነኝ ከመጀመሪያው ራሴን ያስናኩት ስልህ እየቀረብኩት አቀራረብ ካንተ ጋር ነው እንድናቅ ያደረገኝ እንጂ አንተ ጋር መሆን የንቀትም የስድብም አይነት ነገር ከመሰለ ይቅርታ። እኔ ግን እንደዚህ አይነት ባህሪ
አይ ተይው፣ ምንም አሁን አጥፍቶ ይቅርታ እኮ ማለት እኔ ብቻ እንትን ያልኩትን ነገር ተገንዝቤያለሁ። አጠቃላይ የጠራሁሽ እንድንግባባ ማለት የሆነ ነገር እንድናጠራ ፈልጌ ነው። ለእህትሽም ስል ነው። ይሄ የምንግባባ አይመስለኝም። ይሄን አንቺ አጠቃላይ አላቅም፣ ጭራሽ ሌላ ነገርም ሰማሁ እና በቃ ተነጋግረን መግባባት
ማንችል ሌላ ነገር ምን አይነት ባለጌ ስለሆንኩ
ተይው፣ እሱ ችግር የለውም። እና ተነጋግረን ማንተማመን ከሆነ ሌላ ነገሮችን ሌላ ርዕስ ከምንፈጥር ገብቶሻል። አሁን ደግሞ በተገናኘን ቁጥር የሆነ የሆነ point እየጣልን እየሄድን ስለሆነ ሩታም ጠርቻታለሁ፣ ድንገት ልትመጣ ስለምትችል ደግሞ ሌላ ነገሮች ከመፈጠራቸው በፊት ወይ የጨረስን ይመስለኛል። በእኔ በኩል እንትን የምትይ ከሆነ ማለት
እንደዚህ ከሆነ ለምን ጠራኸኝ?
ያው እኮ እንድናወራ ነው፣ ግን እንትን ምን ይላል መሰለኝ።
ምን ሆነህ ነው? በጣም ፊልም እየሰራህብኝ ነው።
ፊልም?
በእውነት የምሬን ነው። ምንድን ነው እንደዚህ የሚያደርግ?
ምን አረኩሽ? እኔ እኮ
ምን በጣም ይሄ የንቀት ንግግር ነው። By the way
አይ ንቀት ንግግር ማን እንደተነጋገረ እኔ ስለ አየሁ
አንተ ስለጠራኸኝ ነው እንጂ ያለፈው ቪዲዮ ላይ ምን ተባብለን እንደተለያየን ታውቃለህ አይደለ?
አውቃለሁ፣ አይቻለሁ እኮ እሱን እንትን አላልኩም፣ ግን በተገናኘን ቁጥር ቂም እየተያያዘ ሌላ ነገሮችን እየተነጋገርን ከምንሄድ
ስለምትመጣ ሂጂ ምናምን እኔ ለምኜ ይሄ እኮ አይደለም እኮ እዚህ የመጣሁት። ይሄንን ነገር ሳታነሳ እኮ በቃ ከዚህ በላይ በቃ ምናምን አይነት ነገር ብለህ እኮ እኔ ለማብሸቅ እየሞከርክ
በተገናኘን ቁጥር አይደለም። ይኸውልሽ እኔ በተገናኘን ቁጥር የሆነ ነገር እያስተካከልን ብንሄድ ደስ ይለኛል። ግን አሁን አሁን
ሊስተካከል አነጋገር ከአስተሳሰብ
ያንቺ አነጋገር ትክክል አይደለም። የኔ ሳይሆን አይ ነው በቃ እንደዛ ነው። ብቻ ሌላ ርዕስ ደግሞ ከሚከፈት
ከብዙ ጥሩ ነገሮች መሀል በጣም ትንጥዬ መጥፎ ነገር እያወጣህ አትናገር። ዛሬ ብቻ ይቺን ቃል ስለተናገርኩ ሲጀመር ስራህ ነው፣ ሊያስከፋህም አይችልም።
አይ ተይው፣
ሲጀመር ሊያስከፋህም ደግሞ ስራህ እንደሆነ ስለምታውቀው ነው። እንደኔ ደግሞ ያከበረህ በህይወት ማንም የኔን ያክል የሚያከብር ሰው እንደሌለ አያውቅም። ብቻ ቶ እኔ የመከራከር የመጨቃጨቅ አባዜ አይደለም። ብቻ ግን አስተሳሰብህን በቻልከው መጠን ቀይረው። እንደዚህ አትሆን፣ አይጠቅምህም ለራስህ።
ይሄ የኔ አስተሳሰብ ነው። እኔ ማንንም እንትን የሚል ከሆነ እንግዲህ ላስመሰል አልችልም። ያልሆንኩትን ሆንኩኝ
መብትህ ነው ሲጀመር። በቃ እንደፈለክ ለነገር መብትህ ነው። እኔ ምንም ስላንተ የሚያገባኝ ነገር የለም። በርቀቴ
እንጠብቃለን። ብቻ ተይው በቃ ዛሬ የተገናኘነው ለመነጋገር ነው። ግን ተይው ሌላ ርዕስ አንክፈት፣ ጥሩ አይደለም። ስለዚህ እንዳልኩሽ ነው በቃ።
ብቻ ተው፣ እኔ ምንም አያገባኝም ስላንተ ካሁን በኋላ ስልህ እንደፈለክ መሆን ትችላለህ። ከኔ ጋር ምንም የሚያገናኘው ነገር የለም። ተረዳኝ። ለመጣች
ምን ትሰራለች እዚህ?
ልናወራ ነው የመጣችው።
ምን የምታወሩት ነገር አልጨረሳችሁም?
ተረጋጊ።
እኔ በሌለሁበት ቤት ምን ትሰሪያለሽ? የምራችሁ ነው?
ምንም ሌላ ያስፈጠረ ነገር የለም።
ምን ልሰራ የመጣ ይመስልሻል? ማለት ሌላ ነገር ምናምን እሱ ማስብ
አዎ ይመስለኛል። አስረዳኝ ባፌ።
ምንም ማስረዳሽ ምንም የሆነ ነገር የለም።
ምን ማለት ነው? ቤት ውስጥ እኔ በሌለሁበት ከሴት ጋር እኮ ነው ያገኘው፣ ለዛውም ከኤደን ጋር። እንዴ የምርህ ነው? አልረጋጋም። አንቺን አላናገርኩሽም። አስረዳኝ ያልኩት አንተ።
አሁን እኮ ይኸውልሽ ምንም ምን ስናደርግ ደረስሽ?
ቤት ውስጥ ብቻችሁን ያገኘኋችሁ።
ልናወራ ነው እንጂ ሌላ
እኮ ምንድን ነው የምታወሩት? ውጪ ማውራት አትችሉም? የምታወሩትን ነገር ሲቀጥል ባለፈው አልጨረሳችሁም ነበር።
ተደባብቀን የምናደርገው ነገር የለም።
መጀመሪያ እስኪ ይሄ ጭንቅላትሽን አስተካክዪው። እኔ ሌላ ነገር አስቤ እዚህ ልመጣ አልችልም።
እየተናገርሽ
አይደለም፣ ሰው እንትን ያለውን ነገር
እኮ እየተናገርሽ ነው እንዴ? ምንድን ነው ላስብ የምችለው? እኔ በጣም በክብር እያወራሁሽ ነው። ይኸውልሽ ሲጀመር ከአንቺ ጋር ማውራት አልፈልግም። ባሴ እንድታስረዳ የሚፈልገው ነገር እንዴት ሲጀመር እሺ እንደዚህ cheat ማድረግ እንኳን ብፈልግ እኮ እኩል ሰዓት መጥራት እኮ የለብህም።
ሌላ ነገር አንቺን አይጠራም።
ቢያንስ ሌላ ቀን
ምን ሆነሽ ነው?
አንቺን አላናገርኩሽም። አንዴ ላውራ።
ቆይ ቆይ፣ እሺ አሁን እኔ ምንም እንትን እንድትሉ አልፈልግም። በቃ ይኸውልሽ የጠራኋት እንድናወራ ነው።
ምንድን ነው የምታወሩት? ባሴ
ከፈለኩ እኮ ይኸውልሽ በቃ ግልጽ ስለሆንኩ ነው እኔ ቤት የጠራኋት እንጂ ሌላ ቦታ ጠርቼ የፈለኩትን ነገር ማድረግ እችላለሁ። አንቺ ምን እንደምታስቢ ከሆነ
የምርህን ነው የምታወራው?
ብቻ በቃ ምንም አላረኩም አልኩሽ። ሌላ እንትን ደግሞ መጨናነቅ አልፈልግም።
Okay ጥሩ ነው። ስለዚህ ልውጣላችሁ እኔ ወይስ ትወጫለሽ?
ባሴ እንደተከባበርን ብንለያይ ይሻላል።
እኮ እያከበርኩሽ፣ በጣም እያከበርኩሽ ነው እያናገርኩሽ ያለሁት።
አላከበርሽኝም። መናገር ከብዶኝ መናገር ከብዶኝ አይደለም፣ ሁለታችሁንም ላክብር ብዬ ነው።
ወይኔ ጉዴ ፈላ።
እና አንቺ እንዳሰብሽው እኛ አላሰብንም። እንደዚህ አጥብበሽ እንደምታስቢም ደግሞ አላውቅም ነበረ። ከቻልሽ ደግሞ አስተሳሰብሽን ቀይሪ።
ወይኔ ጉዴ እየተናገር ባሴ እያሰደብከኝ ነው።
ምንድን ነው? ለምንድን ነው እንትን የምትሉት? እኔ እኮ
እናት አንቺ ነሽ እኮ በቤታችን የመጣሽው። ምንድን ነው ሀሳብሽ እንዴ? ጭራሽ እየሰደብሽኝ ነው እየተናገርሽ
በቃ በቃ ተይው፣ እሺ ተይው ሩታ፣ ተይው ተይው ተይው።
Okay አንተ ነህ የምታሰድበኝ።
ምንድን ነው? ምን ተፈጠረ? ምንም አልተፈጠረም እኮ።
ባሴ አልሰማሃትም?
ምን ተፈጠረ?
የምትለውን ነገር አልሰማትም እንዴ? እንዴት ነው የሚያደርጋት ላይ እንዴ?
አንቺ እንኳን አትረጂኝ እንዴ?
አለመረዳት አይደለም ባሴ፣ ምን ልረዳ ነው የምፈልገው?
ምን አረገ? እኔ የፈለኩበት ሌላ ውጭ አልጠራኋት፣ ቤት ነው የጠራኋት።
ምንድን ነው ልገምት የምችለው ነገር?
ምን ትገምቻለሽ?
ቤት ውስጥ ሴትና ወንድ ብቻቸውን ቁጭ ብለዋል። እኔ ስመጣ ምናምን ማለት ምንድን ነው እንዳስብ የምፈልገው? ጭራሽ ደግሞ እንዴት ተመነቃቅራ እንደወጣች እንዴ! እኔ ማለት እሺ ጥሩ ነው መምጣት ባልነበረብኝ ሰዓት ነው የመጣሁት። በጣም ይቅርታ ካቋረጥኳችሁ። ማለት እሺ ምን ላስብ ነው? ምን ልገምት? እሺ ምን ላስብ? ተረጅኝ አልካለም። ምን ልረዳ? ምን ላስብ? ላስብ የምችለው አንድና አንድ ነገር ይሄን ብቻ ነው። ምንም ላስብ አልችልም። ባሴ ሌላ ሴት ብትሆን ላላስብ እችላለሁ። ኤደን ናት ልጅቷ። ከእሷ ጋር ደግሞ ያላትን feeling ላንተ እያወቅህ ቤት ውስጥ ብቻችሁን ሳገኛችሁ ምንም ልገምት አልችልም ሌላ ነገር እንዴ።